ኢማም ዩሱፍ ዓብደላህ አልቀረዳዊ ዓለይሂ ረሕመቱላህ ልክ ከአነና ነራሁ ምናውቃቸው ይመስለኛል። ከዛም በልጅነታቸው ሸይኽ ዩሱፍ አልቀረዳዊ የሚልን title ገና በ10 ዓመታቸው ነበር ይህንን title ያገኙ። እሳቸው ይላል ሲመሰክር፣ ምንም አይነት transportation ውስጥ አታገኛቸውም إلا وهو يكتب፣ ቢሮአቸው አታገኛቸውም إلا وهو يكتب። حتى አንድ ደቂቃ የሚያባክኑ ኢማም አልነበሩም። ሚስጥሩ ምንድን ነው ተብሎ ሲጠየቅ ነው ይህንን ያለው። 200 መጽሐፍ ማበርከት በዚህ ዕድሜ፣ በህይወቱ ምንድን ነው አላሳካሁትም ብለው የምትጸጸቱት ተብለው የሆነ ሰዓት ላይ ተጠየቁ። يا إخوة፣ እኔ በህይወቴ የምጸጸተው ይላሉ እንግሊዝኛ ቋንቋን ኢትቃን ባለማድረጌ ነው ይላሉ።
إن أعش لله وموتي في سبيل الله، أنا المسلم، الله الله، أنا المسلم، الله الله، أنا المسلم، لا أرجو ولا أخشى سوى ربي، عزيز النفس لا أحني. أنا المسلم، لا أرجو ولا أخشى سوى ربي، عزيز النفس لا أحني لغير الله. أنا المسلم، الله الله، أنا المسلم، أنا المسلم، قلبي خافق دوما بحب الله.
ሚዛናዊነት ነው የመጀመሪያው የትምህርታቸው ያስተምህሮታቸው መገለጫ ሚዛናዊነት ነው። እነ ሙዓዝን ለዳዕዋ በላኳቸው ጊዜ ከሰጧቸው የ mission መገለጫዎች ውስጥ አንዱ ይሄኛው يسروا ነው ያላቸው። يسروا ولا تعسروا፣ አግራሩ ማለት ነው፣ አታጠባብቁ ብለዋቸዋል። በዚህ ምክንያት ተይሲርን ነው የምከተለው ይላሉ። በቃ ከእንግዲህ አልቆልናል አክትሞልናል ሳይሆን no፣ እንደገና እስልምና revive ያደርጋል፣ ነገም የኢስላም ነው። ዶክተር ጀላል የሚሉት ምንድን ነው? ዶክተር ዩሱፍ አልቀርዳዊ የዚህ ዘመን ኢማሙ ሻፊ ናቸው ይላሉ። ምን ትፈልጋለህ? የዚህ ዘመን ኢማሙ ሻፊ ናቸው።
ኡማን የሚወክል ማንነት ይዘው ያለፉ ትልቅ ዓሊም ናቸው። እንደነሱ አይነት ሰዎች አይደለም የሞተው፣ ኡመቱ ነው የሞተው። እነሱ ሲሞቱ ከሁሉም መካከል ሆነው ፊቅሁን፣ ተዕሲሉን፣ ሉጋውን፣ ቁርአኑን ሁሉንም ያማከለ የሆነ ማንነት ይዘው ያለፉ ዓሊም ነበሩ። አላህ ይዘንላቸው። መልስ በመስጠት ጊዜ አላጠፋም። እነሱ አንድ ስድብ ሲሰድቡኝ ስለሚያነሱት ጉዳይ እኔ ኪታብ አልፍበታለሁ ይላል።
መዓሊሙል ወሰጥያ ብለው ጠቅልል አድርገው ወሰጥያ ማለት ይሄ ነው እንካ ብለው ጽፈው አስቀምጠዋል። መዓሊሙል ወሰጥያ የሚል መጽሐፍ አላቸው። ትልቁ አበርክቷቸው የቀረዳዊ ይሄ ነው። አንደኛው አቀልያት ወይ ደግሞ minority የሆኑ ሙስሊሞች ያኔ ፈኽር ወይ ደግሞ ከፍታን ያገኙት በቀረዳዊ reflections ነው። ሀገራችን ላይ አልፈዋል ቀረዳዊ በትራንዚት መልኩም ቢሆን ማለት ነው። ስለ ኢትዮጵያ አብዝተው ይጨነቃሉ ከምላችሁ በላይ።
አልኢማም ዩሱፍ አልቀርዳዊ የማያቋርጥ ሰጪ ናቸው። وهو قمة في العطاء ናቸው። ሰው የሆነ ዘመን ላይ፣ የሆነ ክፍለ ዘመን ላይ ሰርቶ ሰርቶ ይደክመዋል። እንደነገርኳቸው ኢማም ዩሱፍ አልቀርዳዊ መጽሐፍ ወይም ጽሁፍ ያልጻፉበት ዓመት የለም። إمام المعاصرين ናቸው። የዘመኑ ወይም የክፍለ ዘመኑ 100 ዓመት የሞላ ስለሆነ ዘመናቸው የ100 ዓመቱ ዑለማዎች፣ ፈቂሆች በጠቅላላ ኢማም ናቸው።
እና ቀርዳዊ ስለ አላህ ረሕመት አኼራን ምንን ሲያስታውሱ ድምፃቸው ሲንቀጠቀጥ ትሰሙታላችሁ፣ ፍርሃት ታዩባቸዋላችሁ። በጣም ኸውፍ፣ አላህን በጣም የመፍራት ነገር፣ ይሄ ሙረቢ ባህሪ ነው። ድርቅ ያለ ዒልም አይደለም ያላቸው ኢማም አልቀረዳዊ። ዑለማዎችን በሶስት ይከፍሏቸዋል ኢማም አልቀረዳዊ። ዑለማኡ ሱልጣ የሚሏቸው አሉ። ባለስልጣኖች እንደፈለጉ የሚያዟቸው ዑለማዎች አሉ። ሁለተኛ ዑለማ አልኡማ፣ ህዝብ የሚመራቸው ዑለማዎች፣ የህዝብ ፍላጎት እንዴት ነው፣ ይሄ ሰው ይቀበለዋል አይቀበለውም ብለው ህዝብ ነው እየመራቸው ያለ፣ ህዝብን አይመሩም እነሱ። ሶስተኛው አይነቶች ዑለማ አልሚላ፣ የመንገዱ ዑለማዎች አሉ። መንግስት ሊቃወማቸው ይችላል፣ ህዝብ ሊጠላው ይችላል፣ ግን against ይቆማል። ቀርዳዊ ረሕመቱላህ ዐለይህ የዛ አይነት ሰው ነበሩ።